እሺ መምህርዬ፣ መጀመሪያ ስላገኘው በጣም ደስ ብሎኛል። እግዚአብሔር ይመስገን።
አሜን።
እግዚአብሔር ስለፈቀደ እና ወለተ ቀን እባላለሁ። ያው
እሺ።
እና መምህርዬ ቤታችን ባዕድ አምልኮ አለ። ያው በራያ አካባቢ ደግሞ ታውቀዋለህ፣ ብዙ እንትን ነው ያለው እና ውጣ ውረድ አለ። እናቴ በባዕድ አምልኮ ነው የነበረችው። አሁን እግዚአብሔር ይመስገን። እና ስኒ ምናምን እንደዚህ ደፍታ ታይ ነበርና እኔ ገና በ4 ዓመቴ ሳለሁ ነው ወደ ደፍተራ ቤት የወሰደችኝ።
በስንት?
ገና 4 ዓመቴ ሳለሁ፣ 4 ዓመቴ።
በስመ አብ። እሺ።
4 ዓመቴ ደፍተራ ወስዳ ከዛ እንደዚህ በኮከብ ቆጠራ በዛው ነው እድሌ ሁሉም ነገር ያወቁት ማለት ነው። እስከ መጨረሻ እስከሚሄድ ማለት ነው። እና ከዚህ በኋላ ምንም ነገር አላውቅም። እኔ ነኝ የመጨረሻ ልጅ ከእናቴ ማለት ነው። ሌሎቹ ከአባታቸው ጋር እህቶቼ አንድ ወንድ አንድ ሴት ከእነሱ ጋር ነው ከአባታቸው ጋር የምኖር የነበረው። አባቴ አረፈ በ7 ዓመት እያለሁ ማለት ነው። እና መምህርዬ እናቴ አዎ እግዚአብሔር ይመስገን ነፍሱ ይማር። እንግዲህ ምን ይደረግ። እና እናቴ ስኒ ደፍታ ታይ ነበር እንግዲህ እያየች በቃ አንተ አሁን የምትመጣ ከሆነ አዎ ትካድም
ቆይ ቤታቸው ቡና ካዳሚ ነበሩ።
አዎ።
እስቲ መጀመሪያ እሱን በደንብ አብራሪልን እስቲ፣ እንዴት ነው የነበረው ባዕድ አምልኮ የምታስታውሽውን እስቲ እሱን ንገሪ መጀመሪያ።
እኔ የማስታውሰውማ ያው ዶሮ እያረደች እንትን ወደ እንትን ጭንቅላታችን ምናምን ታዞራለች። እኔ ማዞሪያ ያውቃለሁ፣ እናቴ ያዞራለች እና ለምን አላዞርም ምናምን ብዬ አዞሬ ያውቃለሁ። እንዳለ ቡና እያፈላች አንተ የምትመጣ ከሆነ ታውቀዋለች። አሁን የሆነ ሰው ይመጣል ምናምን ብላ ታውቀዋለች። ብር የሚመጣት ከሆነማ ልክ እንደዛ ማለት ነው። የሆነ መንገድ የምትሄድ ከሆነ ልክ እዛ ፍንጃል ላይ በቃ የሰው ቅርጽም የእንትንም ቅርጽም ይታያል፣ የብር ቅርጽም ማለት ነው። እና ከጓደኞቿ አላት እንደዛ አድርጋ ነው የምታየው የነበረች እና እንዳለ ታውቃለች ማለት ነው። እኔ አውቃ ይሁን አላወቀች ያው እኛ የምናውቀው ነገር አልነበረም፣ ያው በልጅነታችን ማለት ነው። እና እያየች ያው ብዙ ነገር ፈተና በዝሙት ደግሞ እንደዚህ በዝሙትም ብዙ ነገር የእናቴ የዝሙት መንፈስም እኔ ብዙ ጥቃት አድርሶልኛል። መምህር ተስፋዬ ገና 15 ዓመት እያለሁ ነው። አዎ።
በአንቺ ላይ?
15፣ አዎ።
ቆይ የዝሙት መንፈሱን ከየት እንደመጣ ንገሪኝ መጀመሪያ።
ከእናቴ ነው፣ ከእናቴ
የእሳቸው የእናትሽ ራሱ የዝሙት መንፈስ ስትይ ምን ማለት እንደሆነ ንገሪኝ።
የዝሙት መንፈስ ማለትማ ያው እንደዚህ በእንትን ነበረች ማለት ነው። የሴተኛ ልክ አዳር አይደለ እንደዛ።
አሀ፣ ገላቸውን ሸጠው እንደሚኖሩ ሰዎች ነበረች።
ተቀበለች። አዎ እንደዛ ነበረ። እኔ ደግሞ ተቃለ ማንኛውም ነው እንትን እሷ ላይ ያለው ዝሙት መንፈስም እኔም በቃ ይመኙኛል ማለት ነው። ቤታችን ምናምን የሚሸጥ ነበረ ብራ ምናምን በጣም ነው የሚመኘኝ። የዝሙት መንፈስ በጣም ጉዳት እኔ ለመድረስ ብዙ ያጠቃኝ ነበር። ከዛ እናቴ ተቃለ በ14 ዓመቴ ድንግልና የተወሰድኩት ማለት ነው። ብራ ምናምን ነበረ።
ስንት ዓመቴ?
የሚሸጥ ማለት ነው። እንደዛ እንሸጥ ነበር 14 ዓመቴ።
ማለት ድንግል ነኝ ማለት እንዴት? ምን ተደፍረሽ ነው ወይስ ምንድን ነው?
አይደለም፣ ጎረቤታችን አለች። ያው ጎረቤታችን እናት የእናቴ እህት እናት እና አሁን የእሷ ቤተሰብ የእሷ ልጆቿ ድንግልናቸው አጥተዋል፣ ልጆቿ ማለት ነው። ከእናቴ ደግሞ ጽብ አለባት፣ ቤተሰቧን ጽብ አለባት። ዶሮ ራሱ እያረደች ቤታችን ትጥላለች ማለት ነው። እናቴም ደብተራ ቤት ትሄዳለች። አሁን ሁለታቸው እንትን ናቸው፣ ጽብ ናቸው። ገብቶሃል?
ተጣልተዋል፣ ጸበኞች ናቸው።
አዎ ጽብ ናቸው፣ ግን ቅርብ ቤተሰቡ ናቸው። ከዛ የእሷ ልጅ እንትን የእሷ ልጆቹ ድንግልና ስላጡ አሁን እንዴት ነው የእሷ መዳር የለባቸውም በኮንት መቁረጥ አለባቸው ብላ ከዛ እኔ ያው ተደፍሬ ነው በለው እንግዲህ አላቅም ብቻ ብዙ እንትን ራሴም አላቅም እሱ ላይ ምናምን ያገኘሁት ራሴ ማለት ነው። ከዛ እንደዛ ሲታወቅ
እነሱ ቤተሰብ ጋር ነው ራስሽን ያገኘሽው?
እሱ ልጁ ጋር እንትን ድንግልና በ14 ዓመት የወሰደ ማለት ነው።
እሺ።
እና እንደዛ ከታወቀ በኋላ እናቴ የልጄ ደም እንደዚህ መፍሰስ የለበትም ምናምን ብላ ልጁ ልታሳስሮ ምናምን ብላ ከዛ ወደ ሌላ ሀገር እሱ ጠፋ። ለቤተሰቦቹ ተይዘው 15,000 ተከፈለ፣ ወሰደችው እናቴ ማለት ነው። ከዛ ስም ተወስዶ እኔ ብዙ በቃ እናቴ በቃ በጣም ነው የምትደበድበኝ። እነሱ ጎረቤቶቹ መንፈስም ያሳደሰባት መሰለኝ ከእሷ እንድርቅ በጣም ትደበድበኝ ነበር። ቡና ራሱ አፍልኔ ብላ ካላፈላው ማለት ነው ወይም ተስፋዬ አለ በቢላ ማለት ነው ወገቤ የወጋችኝ አስታውሳለሁ። አልፈላም ብዬ ስወጣ በቢላው ተወረውረውና ወገቤ ነው የወጋኝ። የሚገርም ነገር ማለት ነው።
ቡና ቡና ፊ ብላ እንደዚህ ማለት ሴተኛ አዳሪ ማለት በዛ ገላቸውን እየሸጡም የተዳደሩም አንቺ አብረሻቸውን የምትኖሩ እዛው ቤት ውስጥ አብረሽ ነው ያለሽው ማለት ነው።
ቡና ካላፈላው ማለት ነው። አዎ፣ እኔ ነኝ እሷ ጋር የምኖረው። ሌሎቹ እንትን ናት፣ አንድ እህቴ የነበረች ተማሪ ናት። እሷም እንትን ከጓደኛቸው ጋር እየተመላለች ምናምን አባታችንም ስለሞተ እንደዛ ነው እንትን የሚኖሩ። ወንድም ከአባቱ ቤት ነው እንትን የሚኖረው ማለት ነው። እኛ ግን የራሳችን ክራይ ቤት ተጋር ለምን እኔ መጨረሻ ስለሆንኩ እኔ ነኝ እሷ ጋር የምኖረው ማለት ነው።
ታዲያ እናትሽን ፈልገው ሲመጡ አንቺ እዛ ቤት ውስጥ ስትሆኚ እንደ ሌላ የባሰ ጥቃት አይደርስብሽም?
እሺ ቀጥይ።
የሚገርም ነው። በ14 ዓመቷ ክብረ ንጽህና ሲወሰድ በመንፈሱ ምክንያት ነው የተወሰደው እንደምትናገረው ከሆነ። ምክንያቱም ያ የሚካደምለት መንፈስ ዝም አይልም፣ ደሙን የሚፈልገው ከዛ ነው። እናትየዋም በቢላ ወጋቻት። ያው ግብር መሆኑን የምታውቁት በዛ ነው። ግብር በትክክል ግብር እንደሆነ የምታውቁት በዛ ነው። ይገርማል። እሺ ቀጥይ።
መጥቻለሁ መምህር፣ ይቅርታ ተቀበል ነው።
እሺ ችግር የለም።
እና ይህ ልጅ ደም መፍሰስ የለበትም ብላ እሷ ደግሞ እንዴት መሰለ አባቴ በልጅነቴ በ7 ዓመቴ ስለሞተ ሌላ ባል ነው አግብታ ገብቷል። ሌላ ባል አግብታ እኔ ሀብታም ነው እንትን ሊያጋቡኝ የሚፈልጉ ማለት ነው። እንደዚህ አንዳንድ ነገር ምናምን አያስፈልጉ እንትን አይፈልጉም። እኔ በድንግልና እንትን ሆኜ ሀብታም እንዳገባ ነው የሚፈልጉት። እና ከዛ ለምን እሱ ጠፍቶ ስለሄደ ልጁ እንትን 15,000 ምናምን ተሰጠች። ያው እሱም ወሰደችው። ከዛ በ15 ዓመቴ ስደት ጀመርኩ ማለት ነው። አሁን ገና ያው 22 ዓመት ያርግ ያለው። አዎ።
እናትሽ ቤት የወጣሽው በምክንያት ነው?
አዎ፣ በምክንያት መምህር ተስፋዬ፣ መንፈሱ ነው መሰለኝ። በቃ ታውቃለህ፣ ገና ስደት ሳልወጣ ራሱ ወደ ብዙ ቦታ የተለያየ ቦታ በጣም ብዙ ስቃይ አሳልፌያለሁ። መምህር፣ በእውነት እግዚአብሔር በሚያውቀው ማለት ነው። ወደ ብዙ ቦታ የተለያየ ራሱ በእሷ ምክንያት ይሄድ ነበር። በጣም ነው የምትመታኝ እና ከቤተሰባችን ጽብ ስላለበት በቃ እኛ እሷ ጋር እንድንኖር ምናምን እንትን አትፈልግም ማለት ነው ቤተሰባችን።
በጣም ይገርማል።
እና በጣም ስለምትመታኝ በዛው
ከዛ በኋላ ጥቃት ይደርስብሽ ነበር ማለት ነው። ጥቃት ይደርስብሽ ነበር ከዛም በኋላ ማለት ነው።
አዎ መምህሬ፣ ወይ እሱማ አዎ በጣም። እና 15 ምናምን ስል ያው ወደ ስደት ወጣሁ ማለት ነው። ስደት ደግሞ መጀመሪያ ከወንድሜ ጋር እንደዚህ በሶስት ጊዜ በባህር ተሻግሬ ያው ሁለት ጊዜ አየር በረርኩ። አዎ ሁለት ጊዜ መጣው። አሁን ያው ሶስተኛ የገባው ማለት ነው። 6 ዓመቴ ምናምን ይሆነኛል። ሁለት ጊዜ ነው ባህር የተሻገርኩ። ወደ ስደት የመጣው ደግሞ አላቅም፣ ብዙም አላቅም። በአንድ በኩል በእናቴ ነው፣ በአንድ በኩል ደግሞ እንዴት እንደሆነ ምናምን አላቅም። ለምን 6 ዓመቴ እዚህ ደብተራም ከልጅነቴ በእንትን ዓመቴ ስለወሰደችኝ ማለት ነው፣ በ4 ዓመቴ ስለወሰደችኝ በዛም ደብተር አለ እድል የሁሉም ነገር ስላነበቡ እዚህ 6 ዓመት አንድ ነገር ብር ሰርቼ ምንም የለኝም፣ ምንም ማቆ ማለት ነው። የሚገርም ነገር በዛው ሰላቢ ስላለ ማለት ነው። እና እናቴም ትንሽ ልክላት ነበር። በዛ ሰላቢ በቃ በምን እንደምጠፋው አላውቀውም። ገብቶሃል? እናቴ ራሱ ደብተራ ቤት ሄዳ ምናምን 50 ብር ሰጥቼዋለሁ፣ እንትን አንቺ ስትመጪ ደግሞ እዛው ነው የሚወስድሽ ምናምን አለችኝ። እዚህ ስደት ራሱ መጥቼ ማለት ነው። እዚህ ትምህርት ምናምን ማዳመጥ ከጀመርኩ።
እሺ።
እና መምህርዬ እዚህ 6 ዓመት ተቀመጥኩ። ያው 6 ዓመት already ወደ 7 ዓመት እየሄድኩ ነው። ከዛ ያንተ ትምህርት ያው አሁን አዲስ ዓመት የሚመጣው ወደ 3 ዓመት እየሄደው ማለት ነው። አሁን more የገባኝ ግን ያው 2 ዓመት ምናምን ይሆናል።
ትምህርት ማለት ነው። ወጣ ገባ ለምን እዚህ በደንብ ስለሚፈታተነኝ የነበረው እድሌም እንትን እየወሰዱ እንትን በብሩ እንትን እየሰለቡ ምንም ሳላውቅ ስለምልካቸው እልክላቸው ስለነበር በዛው ነው። ከዛ እግዚአብሔር ይመስገን ያው ብዙ ነገር አሳልፌያለሁ። መምህር ያለቅም ብቻ አንዳንድ ጊዜ ማለት አይደለ በሆድህ በቃ መተንፈስ ራሱ እንትን ማትችለው በቃ በጣም የሚቆረቅር አለ። ከዛ እዚህ ደግሞ መምህር ተስፋዬ የዝሙት ነፍስ በጣም ስለሚፈታተነኝ አለ የሆነ ልጅ እዚህ ደግሞ እንደዚህ በመስተፋቅር ነው ያወረደኝ ማለት ነው።
ያወረደኝ ማለት ምንድን ነው?
አዎ ማለት የወሰደኝ ማለት ነው። እንደዚህ ከስራ እንትን እምቢ ብዬው ምናምን ከዛ እንትን የወሰደኝ እሱ ማለት ነው።
እሺ።
እና ብዙ ጥቃት ብዙ ብዙ መምህር የሚያለቅም ብዙ ደርሰውብኝ እንዴት መሰለ ያወረደኝ፣ መጀመሪያ በቤተሰብ ጠይቅ ምናምን ብዬው ከዛ ቤተሰብ ቀስ ብሎ ይሆናል ምናምን እንታወቅ ምናምን እያለ አይ አይሆንም መጀመሪያ በቤተሰብ ካልጠየቅ ምናምን ያልኩት። ከዛ እንደዚህ በጠዋቱ ስነሳ ምናምን በህልሜ ምን አየሁ መሰለ መስቀል በሌላ ሰው አሳልፎ እየሰጠኝ እሱ እንደላከው እኮ አውቃለሁ። ከዛ ልጁ የሚሰጠኝ ማነው የሰጠው ምናምን ስለው አይናገርም። እና ከዛ ትልቅ የእባብ ደግሞ ማለት ነው በጣም ከምነግር በላይ ማለት ነው ቤት አፍርሶ ምናምን እኔ ጋር ይገባልና ከዛ ስነሳ እግሬ የለ ምን የለ በቃ እንዳለ በቃ እንዴት ልነሳ? ለምን ልጁ ካልመጣሽ ሀሳብሽ ትቀይሪያለሽ ብሎኛል። ገብቶሃል እንዴ? ለምንድን ብዬ ነው ሀሳብ የሚቀይረው አልኩት። አልቀይርም አልኩት። በዛ ስነሳ ደወልኩለት፣ ከታ ነው ወደሱ የደወልኩለት።
በጣም ይገርማል።
የሚገርም ነገር።
ምክንያቱም
ከዛ አሞኛል ምናምን አልኩት።
ሀሳብሽ በሙሉ እሱ ጋር።
አዎ ሀሳብ ትቀይራ ምናምን ሲለኝ ከዛ እኔ ያን ሀሳብ የሚቀይር ብዬ ዘግቼ ወጣሁ። ከዛ በንጋታው እንዴት ብዬ ልነሳ? የሚገርም ነገር እንዴት ብዬ በቃ ተያያዘ ሁሉም ሰውነቴ ማለት ነው። ከዛ ሕክምና ሄድኩ። ሕክምና ምንም የለሽም ምናምን ዝም ብሎ ምንም የለሽም ተባልኩ። እዛ ብሬ ጨረስኩ። ከተቀጣ ራሴ ማለት ነው ወደ እሱ ነው የሄድኩት። የሚገርም ነገር።
ምንድን ያለሽ? ምን ቸገረኝ ራስሽ ትመጫለሽ ነው ያለው?
አይደለም፣ ሀሳብሽ ትቀይሪያለሽ አልመጣም ብዬው አይደለም ሀሳብሽ ትቀይሪያለሽ አለኝ። ከዛ አሞኛል ሕክምና ሄጄ ሕክምና እስከሚሄድ ራሱ ከስልኬ ላይ አልወጣም። የሚገርም ነገር። ከዛ እንትን ከሕክምና ወጥቼ ምናምን እኔ ሌላ ቤት ነው የራሳችን የምናርፍበት አለ። ከዛ ቀጥታ ወደ እሱ ነው የሄድኩት። የሚገርም ነገር በቃ ስለ እንዴት አልሄድም ብዬ ነበርኩ። በቃ ወደ እሱ እንትን አልኩና እንዴት ነው ምናምን ብዬ በጣም እንትን አልኩ። በዛ ሰዓት ደግሞ ጸሎት ምናምን ነው አረግ ምናምን የነበርኩት። ቦታል እንደዚህ ያኔ ስለ እንትን ነገር ብዙም አላውቅም ነበር። አንተ የሆነች ልጅ እንደዚህ ትምህርት ልካለኝ የሆነ ወጣ ገባይ ነው የነበረው። ገብቶሃል? ብዙም እንትን አልነበርኩም። አዳምጬ ተመልሼ ነው ወጣ ነው እዛ እተዋለሁ። ከዛ የሚገርም ነገር እሱ ላይ ያገኘሁትና ከዛ መጀመሪያ ቤት ሲሄድ መስተፋቅር እኮ አድርገሽልኛል ምናምን አለ። እኔ በስላሴ ምናምን ምንድን ነው መስተፋቅር ነው ማለት ከሱ ትነቃለች ወይ አትነቃም ብሎ ነው አድርገሽልኝ ምናምን አለ። ኧረ እኔ ምን መስተፋቅር ነው ጉድ እኮ ነው ምናምን ብዬ ከዛ እዛው ብዙ ጥቃት ደርሶብኝ በጣም ማለት ከምነግርህ በላይ ብዙ ፈተና አሳልፌ በጣም እኔ አላውቅም። እውነት እግዚአብሔር አምላክ ከየት እንደሚያወጣኝ እኔ አሁን ሳስበው ሁሉም ስደቴን ለምክንያት ብዬ ነው የማስበው መምህርዬ።
ግን አሁን ታዲያ ይሄ የመስተፋቅር መንፈስ ወደ አንቺ ከመጣ በኋላ ይሄ ሰው በአንድ ነገር ብቻ ነው የጎዳሽ? ሌላ ገንዘብ ላይ፣ ቤተሰብሽ ውስጥ ሌላም ጓደኛ ስትይዥ የዚህ ሰው መንፈስ እንደገና መመላለስ ሌላ ነገር አልጎዳሽም?
አይ ብዙ ልጁ ብዙ ነገር ጎድቶኛል መምህር ተስፋዬ። እና እሱ ላይ ሁኜ እየተቀመጥኩ ራሱ ብዙ በጣም እኔ አላውቅም ብቻ እንዴት ብዬ እንድገልጽ።
በቃ አንቺ እንግዲህ የመሰለሽን ነገር ያው mute አድርገዋለች። ምናልባት እንግዲህ መቋቋም አቅቷት አንዳንድ ጊዜ በጣም ከባድ ህይወት ካሳለፋችሁ ታሪክ ስትናገሩ የትኛውን ተናግራችሁ የትኛውን እንደምታስቀሩት ግራ ይገባችኋል። እና live ም ስለሆነ ጥንቃቄ ይፈልጋል። እህታችን ስሜታዊ ሆነሽ ከሆነ ችግር የለውም አይዞሽ።
አዎ መምህር ይቅር በለኝ፣ ያው ትንሽ ስለሚሰማኝ ነውና ከዛ እንዴት መሰል የተለያየሁት እሱ እንደዚህ more የአንተ ትምህርት በደንብ ማዳመጥ ከጀመርኩ እንደዚህ ብዙ ነገር ማየ ነበር። እመብርሃንም ለምኜ ሱባኤ ገብቼ ነበር። ብዙ ነገር አሳይተኛለች ወላዲተ አምላክ።
ከዛ መንፈሱ በጣም ብዙ ነገር ከልጁ እንትን የማያስፈልግ ነገር እንትን ስለሆነ ማለት ነው።
አይዞሽ።
መንፈሱ ታሰረልኝ። መምህር ተስፋዬ የመስተፋቅሩ ሲታሰርብኝ እውነት ያላንተ መኖር አልችልም ምናምን የምለው የነበርኩት በቃ ሳየው ማታየው በቃ የሚገርም ነገር ማለት ነው። በጣም የሚገርም በቃ ምናምን የነበረው ያ በቃ እንዴት ልበለው።
አይዞሽ። ወደዚህ ወደ ይሄን ትምህርት መናፍስትን የማጋለጥ ወይም ደግሞ መዋጋት ትምህርቱ ላይ እንዴት እንደመጣሽ እስቲ ንገሪኝ። ከኋላ ወደ ኋላ ሄደሽ የእኛን ትምህርት ካገኘሽ በኋላ ወይም ከማግኘትሽ በፊት እንዴት እንደመጣሽ፣ ይሄ ነገር ያዳመጥሽ መጥተሽ ከዛ በኋላ በምን ለውጥ ውስጥ እንደመጣሽ እሱ ንገሪኝ።
የአንተ ትምህርት ማዳመጥ ከጀመርኩማ ብዙ ነገር ተለውጫለሁ። ራሴን ነው ያገኘሁት። ራሴ ያንተ ትምህርት ማዳመጥ ስጀምር ከልጁ ጋር እንትን ተለያይቼ እንትን ነው የገባው ወደ ስግደትና ወደ መቁጠሪያ ወደ በቃ መንፈሳዊ ነኝ ልልህ አልችልም፣ ግን እግዚአብሔር ይመስገን በረዳኝ መጠን ወደዛ ህይወት ስገባ በጣም ውጊያ ራሱ ይበዛል መምህር ተስፋዬ። እና የአንተ ትምህርት ስሰማ በቃ ከራሴ በላይ እግዚአብሔር በረዳኝ መጠን በቃ ለእናቴም ለእህቶቼም በቃ ለቅዱስ ቁርባን እንዲያበቃልኝ መድኃኔዓለም እለምነዋለሁ። ታውቃለህ፣ እናቴም በባዕድ አምልኮ ስለነበረች ያው ያንተ ብዙ ነገር ተማርኩ። የአባታችን ትምህርትን እንደዚህ እንትን እያዳመጥኩ እግዚአብሔር ይመስገን አሁን ብዙ ነገር ጎፍተይ እናቴ ለንስሐ ሞት በቅታልኝ አስበዋል። መምህርዬ ቡና እየደፋች የምታውቅ የነበረችው እና እኔ ራሱ ማለት ነው መምህርዬ አንተ የሆነ እንትን እንዴት እንደሆነ አላውቅም፣ ሰው የሚጣላኝ ከሆነም የሚመጣም ከሆነ ያ ነገር በውስጤ እንትን ይነግረኛል እና መንፈሱ ነው የደብተራ እንትን እናቴ እንትን ያለችው ነው መሰለኝ አላውቅም።
ስለዚህ
አንተ የምትጣላኝ ከሆነ ይነግረኛል። ከስራ መወጣ ከሆነም ልክ እንደዚህ more በቃ ይነግረኛል። ከዛ ወዲያ እወጣለሁ። በቃ ሁሉም ነገር እንትን ይላል ማለት ነው።
እናትሽ አሁን ያን ሁሉ ነገር ትተው ንስሐ ገብተዋል ማለት ነው።
ንስሐ ገብታ አሁን የቅዱስ ቁርባን ልብስ ገዝታ መምህር በእውነት አላውቅም እና አሁን እቀርባለሁ ምናምን አለችኝ። ተመስገን ብዬ እናቴ የራሱ ንስሐ በቅታ ወንድሜ ለንስሐ በቅተው አሁን እናቴ ልትቀርቡ ነው እህቴ እቀርባለሁ ምናምን አለችኝ። ንስሐ ገብታ ሁሉም ነገር ትታ እግዚአብሔር ይመስገን። እግዚአብሔር በረዳ ይመጣል። ያ ሁሉ በእኔ ሳይሆን እግዚአብሔር ስለረዳኝ ነው።
ወደኋላ መለስ ስንበልና ወደ አረብ ሀገር ከመሄድሽ በፊት የነበረውን ችግር በትምህርት ላይም በተለያዩ ቦታዎች ላይ ችግሮች ይኖራሉ እና ከዛ አንጻር ይሄ ከእናትሽ የመጣው መንፈስ ወደሽ ፈቅደሽ ወደ ኃጢአት እንድትገቢ የገፋፋሽ ሁኔታ አለ?
አዎ፣ በብዛት የዝሙት መንፈስ ነው የሚፈታተነኝ። አዎ ይፈትነኝ ነበር የዝሙት መንፈስ። እንትን እሷ ጋር አብዛኛው እንትን የፈተነኝ እንዴት መሰለህ፣ ከእሷ ጋር ወጥቼ ማለት ነው። እሷ እንዳልቀመጥ ከእሷ ጋር እንዳልስማማ ተደረገ አይደለም። ከዛ ደግሞ ከእሷ ወጥቼ ደግሞ እንዳለ እሷ የእናቴ የምታደርገው የነበረው እንዳለ ኃጢአቶች ምናምን እኔ ላይ መምጣት ጀመሩ ማለት ነው። እና መንፈስ ራሱ አታመልጠኝም ነው የሚለኝ። በቃ እገልሻለሁ፣ አታመልጠኝም። በጣም ነው የሚፈታተኝ፣ መጥቶ ነው የሚያንቀኝ። የሚገርም ነበር።
ይገርማል በጣም። ታዲያ ይሄ ይሄ እናትሽ ጋር የነበረው መንፈስ አንቺ ጋር ሲመጣ ወንዶቹን አንቺ እንዲጎዱሽ ወንዶቹ ላይ አርፎ አንቺን የመጉዳት ነገር፣ ለፍቅር የፈለግሽውን ሰው ማሸሽ፣ ለጨኝነት፣ ለተለያየ ለትዳር የምትፈልጊያቸው ወንዶች የማሸሽ ነገር አለ መንፈሱ?
እንደ እናቴ እንዴት መሰለህ፣ አዎ ማለቴ በቃ ልክ እንደ እናቴ የነበረችው የቀርባቸውና ከዛ more በጣም ነው የሚያስጠሉኝ እና ከዛ ርቃቸዋለሁ። እንደዚህ በመስተፋቅር ማንበሎች ካልሆነ በስተቀር እንደዚህ የሚጠይቅ ራሱ ይሆናል አይደለም። በቃ አላማ ቢስ ምናምን ትዳር እንትን እንዳታስብ ምንም ነገር በቃ እንደዛ ነው አእምሮ የተቆጣጠረው ማለት ነው። መንፈሱ ልክ እንደ እናቴ ማለት ነው። እንደ በቃ እንትን እንዳበቃት ማለት ነው። እንደዛ ነው የሱ ሀሳቤ የነበረው።
ጓደኛ የመያዝ፣ ወንድ የማግባት ምናምን ይሄ ፍላጎትስ እንደዚህ ከመጣሽበት life አንጻር ወንድ ልጅን የመጥላት እንደገና ደግሞ ትዳርን የመጥላት ነገር አንቺ ውስጥ አለ?
አሁንማ ያንተ ትምህርት ሰምቼ እኮ እግዚአብሔር ይመስገን ደህና ነኝ እና ብዙም እንትን አይደለሁም። ገብቶሃል። ሰው አንዳንድ ጊዜ ይመጣብኛል የሆነ ስለ አንድ በቃ የኔ የምትለው ሰው ትቀርበውና ድንገት ደግሞ ቅይር ይልብኛል እኔ ጋር ያለው ማለት ነው። እንድጠላውና በቃ እንደዛ ነው የሚያደርገኝ።
እሱን ድርቀው ምናምን ይገፋፈኛል። ከዛ ተመልሼ ደግሞ እኔ እኮ እንትን እንድቀር ነው ምናምን ብዬ ደግሞ ራሴ ምልስ እያልኩ መንፈሱ እየተጋፈጥኩት እግዚአብሔር ይመስገን አሁን ብዙም አይደለሁም።
ምን አረኩ ይላል መንፈሱ? አሁን ምን አረኳት ወይም ደግሞ እንዴት እንደዚህ አድርጌ እንደዚህ አድርጌ አረኳት ብሎ የሚለፈልፈው የሰማሽው ነገር አለ?
ከራሴ ነው።
አዎ፣ አንቺ ጋር ያለው ይሄ የተያዘልሽ መንፈስ የመስተፋቅሩ ብቻ ነው ወይስ የቤተሰብ ዛር ተይዟል?
አይ የቤተሰብ አለ፣ ግን በዛ ላይ በተደጋጋሚ እኔ ጥላ ውጊ ስለሚላክብኝ አለ የዛር መንፈስ ራሱ በቃ አለ አይደለ፣ አንዴ ታሰርኩ ይላል፣ ምንም ይላል፣ የሆነ በጣም ነው የሚፈተተን። አሁን ራሱ እናቴ ራሱ በቃ እገልሻለሁ ነው የሚለኝ፣ ለእናቴ እገልሻለሁ ነው የሚለኝ፣ አንቺ የት አባትሽ ነው የሚለኝ። በቃ የሚገርምህ ተኝቼ በቃ ልነሳ ስል እንቅ ነው የሚያደርገኝ። በቃ እንዴት ልበለ፣ ፊቱ ራሱ እንዴት ልበለ፣ በቃ አጥንቱ ያለቀ ማለት ነው። በጣም የሚገርም ነገር። እና የኔ ደግሞ እኔ መናፍቅ መንፈስ ምን ስላለኝ በቃ ድንግል ማርያም እንደዚህ እንድጠራት አይፈልግም፣ በጣም ከምነግር በላይ ማለት ነው።
ስለዚህ መናፍቅ ሆነሽ ነበር ወይስ አጠቃላይ ኦርቶዶክስ ሆነሽ ነው የውስጥ መናፍቅ የሆንሽው?
አይ አይደለም፣ እዚህ ያኔ ወደ መናፍቅ ምናምን እንትን በቃ ስለ የዝሙት መንፈስ እንትን ሲልም እኔ ጋር እንትን ስላለ ከዛ አረቦች ራሱ ምናምን ሲያዩኝ በቃ አንቺ እንዴት ነው ምናምን ሙስሊም ናሱ ሙስሊም ነው የምትሆኝ ምናምን ብሎ የእናቴ መንፈስ ዝሙት ያለው ደግሞ ሁሉ በቃ የቀረቡኝ ምናምን የዝሙት ነው የሚመለኩት እንጂ በብዛቱ እኔ ለትዳር አይደለም እኔ የሚመለኩትኝ ማለት ነው። ወንዶች የሚቀርቡኝ በዝሙት ብቻ ነው።
ይገርማል። እና አሁን አንቺ ከእናትሽ ጋር እዛ አብራችሁ ትኖሩ በነበረበት ሰዓት ሕፃን ሆነሽ ቡና እያፈላሽላት ወንዶች መጥተው መኖሪያ ቤታችሁ ድረስ መጥተው ነው እናትሽ ይሄን ጉዳይ የሚፈጽሙት?
እናቴ እንትን የላትማ፣ ባል የላትማ።
ገባኝ።
በኋላ ነው።
አይ ወጥተው ነው ቢዝነሱ ሰርተው የሚመለሱት ወይስ እቤትሽ ነው እቤታችሁ ነው ወንዶቹ የሚመጡት ነው የምልሽ?
አይ አይደለም፣ ቤታችን ነው እንጂ።
ታዲያ
እኔ ብቻ አይደለ እሷ ጋር ያለው፣ ቤታችን ነው።
አረቄ ቤት ነበረ ወይስ ምንድን ነው? ይሸጥ ነበር? ምን መጠጥ ይሸጥ?
አዎ መጀመሪያ አዎ ያኔ እንዴት መሰለኝ ተስፋዬ፣ በመጀመሪያ እንደዚህ በችግር ነው የገባችው። ከዛ በኋላ more እንደዚህ የዝሙት መንፈስ እንደዚህ እንትን እያለ የሚገርም ነገር ብዙ ነገር እንትን አለች ማለት ነው። خلاص more እንትን ገባች በቃ።
ግድ የለም፣ አሁን በምን እንደገባች አይደለም የሄደችበት መንገድ ምንም ችግር፣ እኔ እያልኩ ያለሁት አንቺ በዛ እድሜሽ አንቺ ብቻ ነበርሽ ቤት ውስጥ ወይስ ሌላ ልጅ ነበር?
አይ አይደለም፣ ሌሎቹ እንትን አልነበሩም፣ እኔ ብቻ ነው።
እሺ። ስለዚህ አንቺ ቡና እያፈላሽላቸው ለሚመጣው ወንድ በሙሉ አብረው እናትሽ እዛ ያን ጉዳይ ሲፈጽሙ ለአንቺ አይራሩም አያዝኑም ወይስ ይሄ ጉዳይ ወደ አንቺ እንደሚቀጥል ይነግሩሽ ነበረ? ወይም ደግሞ ይህን አሰራር ወንዶች ሲመጡ አንቺም ይሄ ነገር እንድትቀጥዩ የመገፋፋት ቢዝነሱን ገንዘብ 15,000 ተደፈርሽ ተብሎ 15,000 እኮ።
እኔ ብር ይሰጡኝ ነበር
ተደፈርሽ ተብሎ 15,000 ብር ከተሰጣቸው ከዛ ደግሞ በዚሁ እንግዲህ ጅብ በቀደደበት ውሻ ይገባል እንደሚባለው ነው፣ ውሻ በቀደደው ጅብ ይገባል እንደሚባለው ልክ እንደዛ እናትሽ አሳልፎ የመስጠት ለወንዶች አንቺን የማስማማት ነገር እንደዚያ ነገር አለ።
ያው እኔ እንትን እንዳይል በቃ ስለ የሆነ በቃ እኔ ብር ይሰጡኝ ነበር እንደዚህ ወደ ውጭ እንድወጣ ምናምን፣ እሷ እንትን ግን እንደዚህ እንትን ለማለት ማለት ነው። እኔ ውጭ ወጣ ብር ይሰጠኛል። ያው እንትን ብዙም እንትን ስላልነበረንም አንድ ቤት ስለነበረች እንደዚህ እወጣለሁ። ከዛ በቃ ምንም ስመለስ ያው እናቴ ደግሞ ብሩ ትወስዳለች የሰጡኝ ማለት ነው። እሱ ወደ ራሷ ይወሰዳል። እና መምህር ተስፋዬ ምን ያህል የዝሙት መንፈስ መጥፎ እንደሆነ ታውቃለህ? የሚገርም ነገር ማለት ነው። እናቴ ከእናቴ የሚገናኛቸው የነበር ራሱ እኔን ይመኙኛል። አይገርምም? በጣም ነው የሚገርመኝ። እኔ በስላሴ
እኮ ነው እኔ እኮ የምለው እናትሽን ብለው መጥተው ልጅነትሽን አንቺን ያሉ የቡዳ መንፈስም ይኖራል። ስትገቢ ስትወጪ ልጅነትሽን አይተው ቅርጥፍ ነው የሚያደርጉሽ በቡዳ። እና የዝሙት መንፈሱ ከዛው እናትሽን ፈልገው ከመጡት ሰዎች ነው የሚሆነው። ለዚህ እኮ ነው ሌላ ወንድ መያዝ አቃተሽ ወይ ሌላ አሁን ማግባት፣ አሁን በእርግጥ እድሜሽ ትንሽ ሊሆን ይችላል፣ ግን ሌላ ማግባት፣ ሌላ ትዳር መያዝ፣ ጓደኛ መያዝ ምናምን የምትቸገሪ ከሆነ ያ ነው ያኔ እናትሽን ያለባል እንዲኖሩ ብቻቸውን ልጃቸውን እንዲያሳድጉ እንደገና በዝሙት ህይወት እንዲኖሩ ያደረገው መንፈስ አንቺም ጋር ይቀጥላል። ይሄ እንዳይቀጥል ነው ጥያቄውን የምጠይቅሽ የነበረው ማለት ነው።
አዎ ልክ ነው።
አዎ ይመኙም ነበር ምናምን እና እኔ ጋር እንደነበር በቃ አሁን እሷ already ትተዋለች አይደለም ሁሉም ነገር ንስሐ ገብታ ምናምን አሁን እኔ ጋር ነው በቃ ስራው እኔ ጋር ነው የማቃወም። እና እኔ ደግሞ እግዚአብሔር በረዳኝ መጠን እግዚአብሔር ይመስገን እግዚአብሔር ልጆቹ እንትን አይጥልም እና በምንም በምንም ብሎ ወደ ቤት አመጣኝ። እና በጣም ነው ጓደኛ በቃ እንደዚህ ጓደኛ ብዬ እንትን የሚይዛት ራሱ የእሷ ባል ራሱ ይመኘኛል እኔ ማለት ነው። የሚገርም ነገር የጠየቁኝ ራሱ አሉ።
የሴት ጓደኛ
የጓደኛ እኔ ራሳቸው እንትን ማቃቸው ማለት ነው። ማቃቸው ራሱ ማቃቸው እንደዚህ ምናምን እኔን እንትን የዝሙት እንዲፈጽሙ ማለት ነው። እንደዚህ እንትን ጓደኛ የራሱ የምለው በዝሙት በእንትን መንፈሳዊ ሳልገባው ራሱ ጓደኛ የራሱ የምለው የእነሱ ራሱ ጓደኞቹ ማለት ነው። ምን ያህል የዝሙት መንፈስ መጥፎ እንደሆነ የሚገርም ማለት ነው።
አይ ይህን የመሰለ መልክ ይዘሽም እንደዚህ አለማለታቸው ይገርማል። ባለትዳሩንም ጭምር እንደዚህ አይነት ሀሳብ እንዲያመጣ የሚያደርገው እግዚአብሔር የሰጠሽም ተፈጥሮ ሊሆን ይችላል። ግን ደግሞ ከዛ ጎን ለጎን መጀመሪያ የዝሙት መንፈሱ አንቺን ሊያረክስ፣ ሊያበላሽ፣ ሊያዋርድና ሌሎች ነገሮች እንድትገቢ በተለይ ተገደሽ ተደፍረሽ የሚሆን በአንዳንድ ግዳጆችም ሊሆን ይችላል። ጽንስ የሚፈጠርበት ሁኔታም ካለ በጣም ብዙ ችግሮች ደም እንዲፈሱሽ ማስወረድ ምናምን የሚባሉ ነገሮች ውስጥ ልትገቢ ሁሉ ትችያለሽ።
አዎ ልክ ነህ። እግዚአብሔር ይመስገን።
እንዲህ አይነት እንግዲህ ገጠመኝ ብዙዎቻችን ሲገጥመን በእርግጥ ለሰው መንገር በጣም ስለሚከብድ ነገሮችን በአጭሩ እኔ ልቋጨው እፈልጋለሁ። አሁነታችን እንግዲህ እዚህ ድረስ ያወራናቸው ይበቃናል። ግን በጣም የሚገርመው ያን ሁሉ ነገር አልፋ እናቷም ንስሐ መግባቷ እሷም እህታችንም ደግሞ ለዚህ ቁም ነገር መብቃቷ አይገርምም? ከዚህ ሁሉ ተኩላ፣ ከዚህ ሁሉ ጅብ፣ ከዚህ ሁሉ ውሻ አምልጣ ከመናፍስቶቹ ነው ታዲያ ከሰዎች አይደለም። አምልጣ መጥታ ይሄን ስትመሰክር በራሱ መስማት እኮ የሚገርም ነው። እንደ ቀልድ እኮ ማየት የለብንም ይሄን ሀሳብ። እቺ ልጅ የዝሙት መንፈስ ከቤተሰብ እንደገና መስተፋቀር ደግሞ ያደረገባት ሰው አለ። ያ መስተፋቀር ያደረገው ሰው ደግሞ አሁንም ድረስ እየፈተናት እንደሆነ ነው የሰማ ያለሁት። ትይዘዋለች እንጂ ይዛ ትሸኘዋለች እንጂ አሁንም ድረስ ይሄ መንፈስ አለ አለ ሲባል ሶስት ሳይሆን ይላካል፣ ትይዘዋለች፣ ይላካል። እኔ እንደዛ ነው እየሆነ ያለው። እኔ ጋር ራሱ ከሰዎች ደብተራዎች ለምን ይሄን ትምህርት አስተማርክ ብለው ይልኩብኛል። ይይዘዋለሁ፣ ጋርቤጅ ውስጥ ነው ሲኦል ማለት ነው። መክተት ነው በቃ። ቅዱስ ቁርባን መቀበል፣ መንፈሱን መያዝ፣ መሸኘት። በቃ በህይወታችን ውስጥ ጣልቃ ሲገባ መያዝ፣ መሸኘት። ለምን ይነካኛል፣ በሩቁ ነው የሚሸሸው ምናምን የሚባል ነገር አይሰራም። ሐዋርያትን የተዳፈረ ሐዋርያት ጋር መጥቶ ሲያሰቃይ የነበረ መንፈስ እኔን አይነካኝም ብሎ ማለት መታበይ ነው፣ የትዕቢት ነው። ስለዚህ እህታችን በዚህ ልክ ሴት ሆና በራሱ ዘፍጥረት 6 ላይ የእግዚአብሔር ልጆች ወይም መላእክቶች ማለት በአጠቃላይ እነዚህ የሴት ልጆች ደቂቀ ሴት የሚባሉት የእግዚአብሔር ልጆች የሰውን ሴቶች ልጆች ወደዱ ነው የሚለው። የሰውን ሴቶች ልጆች ወደዱ። ከእነሱም ራእይት የሚባሉ ኔፊሊምና ኔፊል የሚባሉ ፍጥረቶች ተገኙ፣ ወለዱ። ከእነሱም ወለዱ። ቁመታቸውም ረጃጅም የሆኑ በድሮ ዘመን ስማቸው ኃያላን የተባሉ ራእይት የተባሉ ፍጥረቶች ተወለዱ ነው የሚለው። አጋንንት ሴቶችን ይመለከታል። በዚህ ልክ የብዙ ሰው ቃልቻ፣ አውሊያ፣ የተለያየ መተት፣ ድግምት፣ ደብተራዎች ምናምን የሚያመልኩ ሰዎች እናቷ ቤት እየመጡ በዛ አይናቸው ልጅቷን ሲያዩዋት ነበረ። ግን ያ ሁሉ መንፈስ አሳልፎ አልሰጣትም። እግዚአብሔር የልጅነት አምላክ እውነት ይረዳል፣ ጠባቂ መላኳም ያግዛታል። እና መንቃት፣ መስማት፣ ይህን ትምህርት ማዳመጥ የሚጠቅመው ለዚህ ነው ትልቁ ነገር። ይገርማል። ሌላ የምትነግሪን ምስክርነት ካለ ንገሪንና ብዙ አላስጨንቅሽም፣ ይከብዳል። ብዙ ያስቀረሻቸው ታሪኮች እንዳሉ ስለምረዳ ብዙ አልይዝሽም ከዚህ በላይ።
አዎና እሺ፣ እናቴ ራሱ ደብተራ ቤት እየሄደች የሚሸጥ ምናምን ቢራ ምናምን የነበረው በእንትን ነው። የክታብ አንድ ጊዜ ያወጣው አንተ እንደዚህ የደብተሮች የሚይዙት እሱ ራሱ ታስር ነበር እናቴ ማለት ነው።
ለምን
እንትን ነዋ ስለ እኔ እንጃ ወንድ እንትን እንዲላት ነው ምናምን አላውቅም።
ወንድ
እና እሷ ስራ ምናምን ገበያ ራሱ ይሆናል ብቻ አላውቅም። ያው መልኳም ቆንጆ ስለሆነ በሱ ስለ በቃ በጣም ነው እንትን የሚቀርቧት ባለትዳር ምናምን ራሱ ነው የሚመጣ ማለት ነው። ቤታችን የሚገርም ነገር የማትገምታቸው ያው ታውቃለህ፣ ትልቅ ሆቴል ነው ቤታችን እና ታስር ነበር። ደፍተራ ጋር ሄዳ ምናምን ሁሉም ነገር በዛ ላይ ጓደኛው ደፍተራ የነበረው ማለት ነው። የሚገርም ነገር ከዛ በኋላ ደፍተራ ጋር እየሄደች እንደፈለገች ነው እንትን የምታሰራው ማለት ነው።
ይገርም ነው በጣም። እስቲ ይሄንን ክታብን በተመለከተ በጣም ብዙ ሰዎች ልከውልኝ ነበረ። ትንሽ ይከብዳል በእርግጥ፣ ምክንያቱም አባትየው አሁንም ድረስ ክታብ እየሰሩ ነው። ልጆቻቸው ናቸው የላኩልኝ፣ ማሳየት ይከብደኛል። ግን የሚገርማችሁ ለእያንዳንዳቸው ልጆቻቸው ክታብ አሰርተው በየቤቱ ጥጋጥግ ላይ ወሽቀውታል እና የትም ሀገር ዞረው፣ አረብ ሀገራትም ይሁኑ ውጭ ሀገር አውሮፓም ዞረው ልጆቻቸው ተመልሰው እዛው እትብታቸው የተቀበረበት ግቢና ቤት ነው የሚመጡት። በአይነ ህሊናችን፣ በህልማችን፣ በሀሳባችን፣ በሁሉ ነገራችን በሰመመንም ሆነን በህልም እናየዋለን ነው የሚሉት ቤታቸውን። እና ግን ሲያዩት ቤቱን ብቻ አይደለም፣ ቤት ውስጥ ይመጡና የሆነ ጥግ ቦታ ላይ ውትፍ ብለው ነው ራሳቸውን የሚያዩት። አባዬ ሁልጊዜ ከበሩ ኋላ የሆነ ቦታ ላይ ቅርቅር ብዬ ተወትፌ አያለሁ፣ ምንድን ነው እያለ ይጠይቃል። እና ስቀው ዝም ይላሉ። አባትየው ካረፉ በኋላ ግን ይህን ጉዳይ ትምህርታችን ሲሰሙት በጣም ነው የገረማቸው ልጆቹ። በእያንዳንዳቸው ስም ክታብ ተሰርቶ እዛ ተወሽቋል ሲሉና እዛ ተወሽቀህ ራስህን የምታይበት ቦታ ላይ ቆፈር ቆፈር አድርገህ መሬቱን ግድግዳውን ፋር ፋር ቆፈር ቆፈር አድርገህ ደግሞ ግድግዳውን check አድርገው መልሰህ ታሰራዋለህ፣ ቀላል ነው ብዬ አንዱን ነገርኩት። ሌሎቹ ወንድሞቹ እኔን ሰድበውኝ አባረው የነበረ፣ ይሄ ልጅ ግን የተቀበረውን ነገር ካወጣ በኋላ የአባታቸው ጽሑፍ የአባታቸው ስራ እንደሆነ ሲያውቁ ሁሉም ቤት ውስጥ እንዳለ ሲያገኙት ደንግጠው መልሰው እንደገና ደውለውልኝ ታረቅን። ስላላወቁ ስለሆነ ምንም ማለት አይደለም። ሰድበውኝ ነው፣ እዚህ ሰፈር ሁለተኛ እንዳትደርስ ስለሆነ ያባረሩኝ ወንድሞቹ። እሱ ግን ወጥሮ እኔን ትምህርት ያዳምጥ ስለነበረ ተመልሰህ እዚህ ቤት እንደምትመጣ ተስፋ አደርጋለሁ መምህር፣ እግዚአብሔር መልሶ እዚህ ቤት ያመጣሃል ብሎ የነበረ፣ ተመልሼ እዛ ቤት ከ6 ወር በኋላ ሄጄ ክታቦቻቸውን በእሳት አቃጥለን፣ በእሳት ክታቡ በሚቃጠልበት ሰዓት ለአንድ ሳምንት ያክል ማይግሪን ወይም ደግሞ ራስ ምታት ነው የመታቸው ታመው። ለምን እንደዚህ አዙረው ምናምን ብዙ ነገር ተደርጎ ነው የተሰራው። ብዙ ነገር እድላቸው በሙሉ እዛ ቤት ነው የነበረው። አባት ከሞተ በኋላ ክታቡ ከተቃጠለ በኋላ ሁሉም አገቡ። ሁሉም ልጆቻቸው ሴቷም ወንዱም። አስቡት፣ እናትና አባት እያለ ነበር ወግ ማድረግ የሚታየው አይደለም። ግን ሰይጣኑ የደብተራው መንፈስ ምንድነው የነፈጋቸው ለእናትና ለአባት? የልጆቻቸውን ወግ ማድረግ እንዳያዩ ከሞቱ በኋላ ልጆቻቸው አገቡ። አንዳንድ ሰዎች ጎረቤቶች ትፈርዳላችሁ፣ እናያለን ግን አንፈርድም፣ እንሰማለን ግን አንፈርድም የሚባል የሆነ ቀልድ መጥቷል። ይኸውላችሁ ብዙ አትፍረዱ ጎረቤቶቻችሁ ላይ። እንዴት እናቱ በሞተች በአመቱ፣ እናቷ በሞተች በአመቷ እንዴት ታገባለች? እንዴት እንደዚህ የሙት ዓመት ሳታወጣ ትላላችሁ። አንዳንድ ጊዜ የቤተሰብ የእናትና አባት መሞት ለልጆች እረፍት የሚሆንበት ሁኔታ አለ። በጣም የሚገርማችሁ እኔ አልፈርድባቸውም በእነዚህ አይነት ልጆች፣ ጨካኝነትም አይደለም ማለት ነው። እና ልጆቹ እናትና አባት ከሞቱ በኋላ ሁሉም በየተራ በ5 ዓመት ልዩነት ውስጥ አገቡ ማለት ነው። ማግባት ብቻ አይደለም ወለዱ፣ መንታ። ከልጆቻቸው ውስጥ ሁለቱ መንታ መንታ ወለዱ። የመንታ ዘር ናቸው። አጠቃላይ ቤተሰቦቻቸው የመንታ መንታ የመውለድ ዘር አለባቸው። እና ወንድ የለም ነበር ደግሞ በአጠቃላይ ማነው ሴት የለም ነበረ፣ ሴት ሆኑ፣ ወንድ ናቸው በዘሮቻቸው፣ ሴት ወለዱ። እና አሁን ይኸው ገጠመኝ ከእናንተ ጋር አብሮ እያዳመጡ ነው። ክታብ በቤታቸው ግድግዳ ላይ ተወሽቆባቸው። ሌላው ደግሞ አንድ አባትም እንደዚሁ ክታብና የደረቀ እባብ እንደዚህ በቃ ረጅም እባብ እንደዚህ ቆመ፣ እንደዚህ ረጅም እባብ የአንድ ሰው ክንድ ያክላል። እንደዚህ አቁሞት እባቡ ላይ ደግሞ ክታቡ ተጠምጥሟል። ተጠምጥሞ እዛው ባለበት በላስቲክ ተጠቅልሎ የሆነ ተወሽቋል። እሱ እባብ ያለበት ቦታ ላይ ደግሞ በየወሩም ይሁን በአመት ሶስቴ አራቴ አዳልሞቴ የሚባለው መንፈስ በግ ረዱልኝ፣ ፍየል ረዱልኝ ብሎ በሚያዝበት ሰዓት ይታረዳል። የታረደው ስጋ ከተበላ በኋላ ፈርሱ ከጓሮ ነው የሚደፋው። ደሙ በጉ የሚታረድባት ጉድጓድ አለች ቦታ ወደ ምን እንደሚሄድ አይታወቅም። ጉድጓዷ ትንሽዬ ቀዳዳ ነች፣ hole ነገር ነች እና ያርዳሉ። እዛ ደም ይገባል። ቆዳው እዛው መቀመጫ ነው የሚሆነው። አስቡት፣ መሀል ከተማ ላይ አዲስ አበባ ውስጥ ሀብታም ግቢ ውስጥ ሀብታም ቤት ውስጥ የበግ ቆዳ እንደ መቀመጫ መደብ ሆኖ ስታዩ እነዚህ ሰዎች የገጠር ኑሯቸውን አልረሱም፣ ደስ ይላል ነው የምትሉት። መደቡ ቁንጫ ከሌለው ችግር የለውም ብላችሁ ትቀመጣላችሁ። ቤቱም ስታዩት እንደ ጎጆ ቤት ነው እና ባህላዊ ነገር የሚወዱ ቤተሰቦች ይመስላሉ፣ ግን አይደለም። ገልማ ነው፣ መናፍስት ነው በዛ ቤት ውስጥ የሚያመልኩት የነበረው። እና ያ ተቆፍሮ ሲወጣ በጣም ብዙ ነገር ነው የታየው። ልጆቻቸውም ብዙ ነገር ነው ጉድ ያፈሉት። ያው እዚህ ውስጥ ዘርዝሬ መግባት አልፈልግም። እያንዳንዷ የታረደች ከብት ጭንቅላት ደግሞ አናቱ ላይ ይቀመጣል። የቤቱ ጣራ ላይ፣ ጣራ ይሄ ከኮርኒስ አሸንዳ አለ አይደለም? እንደ ቤት እንደዚህ ሆኖ ዝናብ እንደዚህ አይደል የሚወርደው? እዚህ ስር ግድግዳ ላይ ማለት ነው። ግድግዳ ላይ የፍየሉም የበጉም የምንም ቀንዶቹ እንደ ጭንቅላታቸው ተሰቅሎ ተሰቅሎ ቁጭ ብሏል። ምንድን ነው ሲባል ይሄ ለአዳልሞቴ ነው፣ ይሄ ለሻምብሶ ነው፣ ይሄ ለታየ ከራማ ነው፣ ይሄ ለግራኝ ነው እየተባለ የታረደው ለማ ለማ እንደታረደ እና በቃ ያ ቤቱን እንደ አዚም አድርጎ ይዞታል ማለት ነው። መንፈስ እዛ ቤት ውስጥ መኖሩ ምልክቱ አንዱ ይሄ ነው። ግን እንደ ባህል ታይቷል። ግን ደግሞ ማተባችን ደግሞ ሲታይ ኦርቶዶክሶች ነን። ግን ደግሞ ፍልሰታም ይሁን ታቦትም ይወጣ ጥምቀትም ይሁን ታቦትም እንደኛ የሚሸኝ የለም። እንደኛ ደግሞ ጥንት ታሪክ ያለው የለም። እንደኛ ክርስቶስ የሞተለት ሕዝብ የለም። በጣም smart የሆነ ክርስቲያን ማለት ህዝቡን ሳይሆን ክርስትናውን መዋቅሩ የቤተ ክርስቲያናችን መዋቅር የአባቶቻችን መዋቅር ስታዩት እንደኛ እንደ ኢትዮጵያ የለም። ለምን ሚሽነሪዎች ሚስዮናውያን በመላው ዓለም ክርስትናን ኦሪየንታል አብያተ ክርስቲያናትን ኦርቶ ጴንጤ ምናምን ካቶሊክ እያደረጉ ሲበርዙ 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 አስተምህሮውን የክርስቶስን የባህሪ አምላክነት ሲሸራርፉ ሲሸራርፉ እዚህ ደርሰዋል። ኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ግን እስካሁን ድረስ ዶግማውን፣ ቀኖናውም ትውፊቱም አልተነካባትም። የሐዋርያትን ትምህርት አምጥታ ቁጭ ነው ያደረገችው። እስካሁን ድረስ ይዛ ነው የመጣችው። ለምን በመሀል እንደ ሌሎች አፍሪካውያን ሀገሮች በ slave trading በቅኝ ግዛት በምናምን አልተያዘችም። አንድ ብትያዝም defeat ማነው ድል አድርጋ ነው የምትመልሰው። እንደገናም ደግሞ ቢመጡም እነ ፖርቹጋል፣ እነ ስፔን፣ እነ ቱርክ ምናምን፣ እነ ጣሊያን፣ እነ እንግሊዝ፣ እነ ፈረንሳይ ቢመጡም እንዳመጣጣቸው ተኮርኩሞ የሚመለሱበት ሁኔታ ነው ያለው። ኢትዮጵያን ሲነኳት ብዙ ነገር እየፈራረሰባቸው አትንኳት ይችን ሀገር እየተባለ የዓለም ስጋት ሆና እንድትኖር ተደርጎ ነው። እኔ ስለ ኢትዮጵያ ብቻ ሳይሆን ማውራው ስለ ክርስትናችን ነው። በአንጻራዊ ክርስትናንም ጭምር ነው ማውራው እና እንደዛም ሆኖ ግን እየተባለ መዋቅሩ ነው እስካሁን ድረስ አብሮ የመጣው ምርጥ መዋቅር ስለሰሩልን አባቶቻችን የማይፈርስ የማይነቀነቅ ቢከርም የማይበጠስ ቢለጥጡትም ቢወጠርም ቢበጠስም የሚቀጥልልን መንፈስ ቅዱስ ያለባት ቤተክርስቲያን ስለሆነች እስካሁን ቆይታለች። መዋቅሯን የሚከተሉ ምዕመኖቿና አገልጋዮቿ ግን አፍራሾች ሆን ብለው ሳያውቁም ውስጥ ያሉትም ውጭ ያሉትም መዋቅር ነቅናቂ አንድም ሀራጥቃ ፕሮቴስታንት ተሐድሶ ምናምን በመሆን አንድም ደብተራ በመሆን አንድም careless ግዴለሽና በዝሙት የወደቀ አገልጋይ በመሆን ህዝቡም በአንድ በኩል ጨፋሪ ነው፣ በአንድ በኩል ዘማሪ ነው፣ በአንድ በኩል በሚገርም አይነት life ይኖራል። በዛ በኩል ደግሞ ባዕድ አምልኮን ቤቱ በቡና ያጧጥፈዋል። እንዲህ ሆነን ነው የመጣ ነው። ግን የቅዱሳን ዘር ነን እንላለን፣ የእነ አቡነ ተክለ ሃይማኖት ዘሮች ነን እንላለን። ያው ውጤቱ ሲታይ ይቺ ልጅ ተንከራታ የት ነው የሄደችው? ማዕዷን ፍለጋ ውጭ ሀገር። እንዴት ነው የኖረችው? እናቷ እንዴት ነው የኖረችው? ግን ማተባቸው ቢታይ ክርስቲያኖች ናቸው። እና ይሄንን ዘርዝሬ እንድናገር የሚያደርገኝ በእውነት በጣም በጣም ብዙ ህዝብ ኦርቶዶክሳዊም ሆኖ ሌላም እምነት ተከታይም ሆኖ ዋቄፈናም ይሁን እስላምም ይሁን ምንም ሆኖ ከባዕድ አምልኮ የራቀ ህዝብ አይደለም የኢትዮጵያ ህዝብ። ለሰይጣን ቅርብ ለእግዚአብሔርም ቅርብ ይመስላል፣ ግን ለእግዚአብሔር ሩቅ፣ ቤተክርስቲያን ውስጥ ሆኖ ለእግዚአብሔር ሩቅ የሆነ ህዝብ፣ ቤተክርስቲያን ውስጥ ሆኖ ለሰይጣን ቅርብ የሆነ ህዝብ። አይገርማችሁ? ይህ ልድገመው እንዲህ ይህ አባባል፣ ቤተክርስቲያን ውስጥ ሆነን ለእግዚአብሔር ሩቅ ለሰይጣን ቅርብ የሆንን ህዝቦች ሆነናል። ጥበብና ጠባብነት ግራ ያጋባን፣ ዞዲያክ የስነ ፈለኩ የኮከብ ቆጠራው የተምታታብን፣ የትኛው መጽሐፍ የትኛው የቤተክርስቲያናችን እንደሆነ ግራ ገብቶን የትኛውን መቃወም እንዳለብን ግራ የገባን ህዝቦች ሆነናል። እና የተምታታ ነገር ስለሆነ የድንግል ማርያም ልጅ ኢየሱስ ክርስቶስን በማምለክ የቅዱሳንን እገዛ ምልጃ የመላእክትን እገዛ ብቻ በመጠበቅ በአሁኑ ሰዓት ልብሱን በበጉ ደም አጥቦ ንጹሕ ሆኖ የሚጠብቅ ሰው እጅግ የተባረከ ነው። ሕይወታችን ቅዱስ ቁርባን ተቀብላ እናቷንም እንደዚሁ አድርጋ በበጉ ደም ልብሷን አጥባ ከማንም ሰው ጋር ሳትገናኝ ሰጥለጥ ብላ ቁጭ ብላ ለምስክርነት በቃች። ይሄ በጣም ትልቅ ነገር ነውና እህታችን በጣም ነው የምናመሰግነው። እግዚአብሔር ያክብርሽ። እሺ።
ችግር የለውም መምህርዬ። እና አንድ ደግሞ ልጁ ያደረሰልኝ ነገር ያደረሰኝ እንትን ልንገርህና አሁን ልጁ ታውቃለህ፣ እኔ በጣም ስለሚፈልግ ማንም እንዲያገባኝ እንትን አይፈልግም።
እሺ።
ያው ባለትዳርም አትሉም፣ እሱም በዝሙት የወደቀ ነው። እንደዚህ ብዙ ነገር በልጆቹ ምናምን እንትን አለውና ከዛ እኔ የዝሙት መንፈስ በደንብ ስለሚልክልኝ ያደረሰልኝ። ከዛ በኋላ እንትን መስተፋቅሩ ስታሰር ደግሞ እንደዚህ ጓደኛዬ ለማየት ምናምን ሄጄ ሮሳሉዴን እና አላቅም፣ ብቻ እግዚአብሔር የሚያውቀው፣ እኔ ከእሷ ጋር ተማክሮ ይሁን ምናምን አላቅም፣ ምን ያህል የዝሙት መንፈስ እንዴት እንደሚወስደኝ ማለት ነው። እስካሁን እንዴት እየተፈታተነኝ እንዳለ። ከዛ የሚገርም ነገር እኔ ወደ እሷ ነው ለመሄድ ያሰብኩት። እሱ አልጋ ተከራይቶ ምናምን ጠብቆ እዛው ነው የጠበቀኝ። ማለት ከእሱ ጋር ብዙ ነገር ስላሳለፍኩት ስላለ ከኃጢአትም በእንትንም እኔ እንትን አይፈልግም፣ ገብቶሃል? እሱ ጋር እንደሆነ የምፈልገው እሱ ማለት ነው። እና ልታስበው ማታችል ራሱ ማለት ነው። ከዛ እዛው ካደረሰኝና እንደፈለገ አድርጎ ምናምን የሚገርም ነገር በቃ ማለት እንትን ብየው ነበር ታውቃለህ፣ መስተፋቅር አድርገልኝ ምናምን፣ አንተ እንዴት ነው ምናምን ትልቅ ሰው ነው ብዬ ብዙ እንትን ብየው ነበር ማለት ነው። ለምን ካሳለፍኩት አንጻር ብዙ ማለት ነው ችግር ስለደረሰብኝ። ከዛ የሚገርም ነገር እንደዚህ እንትን አልጋ በሰው ሀገር አስበዋል አስበው እና አልጋ ዘግቶ እንትን በር ዘግቶ ነው የሄደው ማለት ነው፣ እንደፈለገ አድርጎ የሚገርም ነገር። ከዛ በቃ አለቀስኩ ምርር ብዬ፣ እውነተኛ አምላክ የት ነው ብዬ በቃ በጣም አለቀስኩ። የሚገርም መምህር ተስፋዬ፣ በዛ ላይ እግዚአብሔር ይመስገን እኔ በዚህም እንትን በዚህ በስደትም ስለቆየው አረብኛም ስለማቅ እንደዚህ ልፍት ምናምን ያው እንትን የእንትን አልጋ ምናምን አትለይም፣ እንደዚህ አረብኛ ማታነብ ከሆነ እኔ ቋንቋ እችላለሁ እንጂ። ከዛ የሚገርም ነገር ልፍት ምናምንም ስለማቅ እግዚአብሔር ከአረቦችን እንትን ብዛትም ስለማወጥ እንትን ማውጣ ማለት ነው። ከዛ ዘግቶ ሄደ። በቃ አለቀስኩ። በቃ መምህርዬ ምንድነው አምላኬ ለምንድነው ቀና ብለህ ማታየኝ ብዬ ከዛ በሩ ልከፍተው ብዬ እምቢ አለኝ። የሚገርም ነገር መጽሐፍ ምናምን ነበረኝ፣ ስላድኖ ምናምን ነበረኝ። ወደ ልጅቷ እንትን በዚህ አጋጣሚ እንትን ሙስሊም ስለነበረች ከብዙ ነገር የወጣች ያው እንደ እህት ብዬ የማስባት ነው። ገብቶሃል? የሚገርም ነገር ማለት ነው። እሷ ለማየት ነው እና በብዙ በማህበር ራሱ አመስክሬላት ምናምን በጣም በቃ ከብዙ ነገር እንትን ስለወጣች ሙስሊም ናት የነበረችው ማለት ነው። ከዛ የሚገርም ነገር ተመልሼ ሳየው አለቀስኩ በጣም እና በሩ ክፍት አድርጎ እንትን ያኔ ተከፈተ በሩ። እንዲህ በጣም ነው የደነቀኝ መምህር ተስፋዬ። ማን ከፈተው አልኩ። ተዘግቶ እኮ ነበር። እኔ አላቅም። በቃ ደም እንባ ነው ያለቀስኩት። ማን ይሰማሃል? በሰው ሀገር አልጋ ቤት ነው። ብታንኳኳ ምን ብትል ያው ቤቱ ይታወቃል። በጣም ፎቅ ነው ገብቶሃል። በልፍት ነው እንትን ያልነው። እኔ ደግሞ እነሱ ቤት ነው የመሰለኝ። ከዛ እሱ ሊበቀለኝ ብዙ ነገር ክርስቶስ ጋር ስላሳለፍኩ እንዴት ምናምን ብሎ ነው በቃ እንዴት አይሆንም ትላለች ምናምን ብሎ ከዛ ተከፈተ በሩ። እግዚአብሔር በቃ እኔ እንዴት ልበል ማርያምን ቅዱስ ገብርኤል እኔ ጋር ነውና አሁንም ቅዱስ ገብርኤል እንድታመሰግንኝ እንፈልጋለሁ። ቅዱስ ገብርኤል ረድቶኝ ነው የምለው እና በሩ እግዚአብሔር ይመስገን ከፍቼ ወጣሁ ማለት ነው። በቃ ተዘግቶ ነው የነበረው። ሳንኳኳ ማን ይከፍት? ምንም ነገር የለም። ቦታ በቃ ሁሉም አልጋ ቤት ነው። በስዑዲ ደግሞ ምናምን በዚህ ሀገር ደግሞ ታውቃለህ ማንም የማንም እንትን አይሉም። እንደ ሀገራችን አይደለም። የማንም በርም እንትንም አይሉም። እና እግዚአብሔር አምላክ ወይኔ ለካ እኔ ጋር ነው ምናምን ብዬ ወጣው። ብዙ ነገር እንትን ሊያዝ ራሱ ነበር። በቃ እግዚአብሔር አምላክ ነው እንትን እየከለላቸው ማለት ነው። ከኔ ጋር ራሱ ይዞር ነበር መንገድ ላይ በሰው ሀገር እየተንከራተትኩ። ከዛ እግዚአብሔር ይመስገን ያ እንትን ባለእጃዛዎች ምናምን ደረሱልኝ። ከስንት መከራ መስጊድ ገብቼ ማለቀው እዛው እያለቀሱ ምን ላግዝሽ፣ ምን እንርዳሽ እያሉ ደም እንባ እያነባው ማለት ነው። እና በዚህ አጋጣሚ ደግሞ አለ በጣም የምወደው የማከብረው ማለት ነው። እግዚአብሔር አምላክም መምህር ተስፋዬ እግዚአብሔር ሲወድም ሰው ይስጥህ ይባላልና እኛ ተስፋ በቆረጥንበት ባዘንበት ደግሞ እግዚአብሔር አምላክ ያው በሰው ተመስሎ ብዙ ነገር ይረዳናልና በጣም የማመሰግነው ወንድሜ ደግሞ አለ በጸሎት የሚያስበኝ። በእውነት መምህር ተስፋዬ እኔ አላቅም እንደዚህ ቃል ራሱ እንደዚህ አውጥቼ እንትን ለማለት በጣም የሚያጥረኝ ማለት ነው። እግዚአብሔር በሚያውቀው እሱንም በጸሎት ስለሚያስበኝ እግዚአብሔር ይመስገን ወጣው ከዛ ማለት ነው።
በጣም ደስ ይላል። አሁን ያለሽው በሃይማኖቶች በጣም ደስተኛ ሆነሽ ውጊያ ላይ ነው ያለሽው። ምንም እንኳን ክርስትና ከፈተና ያለፈ ህይወት ባይኖርም ፈተና ውስጥ ሆነን እያሸነፍን እንደሆነ ቢታወቅም አሁን ባለው ትምህርት ግን ደስተኛ ነሽ ማለት ነው።
አዎ more ያው ፈተና እንትን ባይጠፋ እኮ ታውቃለህ እንትን መውደቅ መነሳት እንዳለ ሆኖ more ወደ እግዚአብሔር እንዲቀርብ በደንብ የረዳኝ ደግሞ ልጁ ነው። ገብቶሃል? መምህር ተስፋዬ በደንብ ማለት ነው። በቃ ባለሁበት እያገዘኝ በጸሎት ምናምን ማለት ነው።
እና የአንተ ተማሪ ነው በጣም። እና እግዚአብሔር ይመስገን more ወደ እግዚአብሔር በደንብ እንድቀርብ ምናምን በጸሎት የሚያግዘኝ ደግሞ እሱ ስለሆነ አሁን በቃ መንፈሶቹ ምናምን ትንሽ ራሱ እየቀነሱ ልቤ እኔ ማን እንደሆንኩ እንደዚህ ለማወቅ ምናምን ራሱ እንትን እየገባኝ እየሄደው ታውቃለህ፣ እየገባኝ ነው እየሄድኩ ያለሁት ማለት ነው። በጣም የሚያስጠላው ነገር ምን እንደሆነ ታውቃለህ? መምህር ተስፋዬ ዓላማ ቢስ ምንም ነገር ወደፊት ምን እየሰራው እንደሆነ ምን ማድረግ እንዳለብህ በቃ ከእግዚአብሔር ጋር እንዴት መሄድ እንዳለብህ ማለት ነው። በብዛት ያስተማረኝም እሱ ስለሆነ ከእግዚአብሔር በታች እንዲህ በጣም ነው የማመሰግነው። አንተንም በጣም ነው የማመሰግነው መምህርዬ። እና በዚህ አጋጣሚ ደግሞ ማለት ነው ሀገራችን ደግሞ ታውቃለህ፣ ባለፈው ልጅቷ እየሰማት ነበር ላይ የተናገረች በሰው ሀገር የነበረችው እንደዚህ ደፍታ ምንድነው እየተገናኛት ምናምን እያለች፣ ሀገራችን ደግሞ አባት ከልጁ የወለደ አለ፣ ወንድሙ ደግሞ የማውቃቸው ማለት ነው። ወንድም ደግሞ ከእህቱ ማለት ነው ከእናቱ ልጁ የወለደ አለ። የሚገርም ነገር እዚህ ሀገር በብዛችን ሀገራችን ብዙ አለ።
በየሀገሩ በሀገር ያለው ስትናገሪ አንዱ በሌላ ሀገር ሁሉም በየሀገሩ አለ እንደዚህ አይነት ወንድማማቾች ወንድምና እህት ሆነው ወልደው ወልዳለት ለወንድሟ ቤተሰብ ቢላት በዚህ ቢላት በቃ ተፋቱ ይበቃችኋል ሲባል በቃ አይመለከታችሁም በእኛ ህይወት ውስጥ ብለው እናት ይሄ መቋቋም አቅቷት እንዴት ልጆቼ እርስ በርስ ተጋብተው ይዋለዳሉ ስንነግረውም ደግሞ ስንነግራቸውም አይሰሙም ብለው እናትየዋ ሁለቱም ልጆቻቸውን በመርዝ የገደሉን ያውቃሉ። እንደዚህ ሆኖ ከማይ ልጆቻቸውን ለማደጎ ለኤንጂኦ እሰጣለሁ፣ ልጆቼን እነዚህ ደግሞ መቼም የልጅ ልጆች ብዬ አልጠራቸውም ብለው ስላሰቡ ነው። የገዛ ልጆቻቸውን ግን በመርዝ ገደሏቸው። ከዛ እጃቸውን ሰጡ። እስር ቤት ነው ያሉት። ግን እስር ቤት ሆኖ የሰሙት ዜና ደግሞ የበለጠ በጣም የሚሰቀጥጥ ነው። እኔ አሁን ይሄን ገጠመኝ ብዬ ላቀርበው ነው። አይዘገንንም? እስር ቤት ሆኜ እንግዲህ መስማት ብቻ አይደለም እኮ ማዳመጥ ብቻ አይደለም እኮ ስመጣ ራሱ እንደ እብድ ነው ብቻዬን እያወራሁ ከቃሊቲ እስከ ማሞ የሚባል ሰፈር ታውቃላችሁ አይደለም? በሳሪስ አቦ በኩል በቃ ዞሮብኝ ምንድን ነው ግን ኢትዮጵያ ውስጥ ያለው ያልኩ በጣም በቃ ቀውስ ሆኜ ነው የመጣሁት። በእውነት እናትና እንግዲህ እናት ቡና ታፈላ ነበር፣ ትካድም ነበረ። የኔ ጠቋር እያለች የምትጠራውን መንፈስ ትካድም የነበረች ሴትዮ ነች። ትምህርት ሳስተምር ሰምታ ነው ይህን ታሪኳን የነገረችኝ እና ጠቋር ነው ለዚህ ያበቃብኝ አለች። አዎ ወንድምና እህት ወሲብ እንዲፈጽሙ፣ አባትና ልጅ፣ እናትና ልጅ ወይም ደግሞ ዘመዳማቾች ወሲብ እንዲፈጽሙ የሚያደርገው ጠቋር ነው ብዬ ሁሌ አስተምራለሁ። እና ልጆቼ እኔ እያየሁኝ አይኔ እያየ እኔ በምድር ላይ እየኖርኩኝ ተጋብተው እንዲኖሩ አልፈቅድም፣ ሕሊና አይፈቅድልኝም። ሞከርኩኝ፣ 2 ዓመት 3 ዓመት ተፋቱ ብዬ ነገርኳቸው፣ አልሰማም አሉ። ጭራሽ ልጅ ወለዱ። ልጅ ወልደው ማሳደግ ጀምሮ አይመለከታችሁም አሉ። እሺ ሁሉን ትቼዋለሁ ብዬ አውቄ ዋሽቼ ከዛ ሄድኩኝ፣ ተዋወቅኳቸው። ልጅ ማነው ቀረብኳቸው፣ ቤታቸው ሄጄ ዶሮ ወጥ ሰርቼ ገደልኳቸው ልጆቼን ያሉት ሁለቱም ወንድና ሴት ልጆቻቸው። ከዛ እጃቸውን ለፖሊስ ሰጡ። ራሳቸው ነው እጃቸውን የሰጡት። By the way ሄደው ያው ልጆቼን ሂዱና ሬሳ አንሱ እኔ ገድያለሁ። ለምን ሲባሉ ወንድምና እህት ናቸው ተፋቱ አልኳቸው። በጣም አዝነውላቸው የህግ ሰዎች ከሚፈረድባቸው ፍርድ ላይ ቀንሰውላቸው እንኳን ቀኑ ሲደርስ አሉ የዛሬ 18 ዓመት ነው 15 ዓመት ቀኔ ሲደርስ የምፈታበት እዚሁ ነው የምቀጥለው፣ አልወጣም። ወደ መንደር ልገባ ነው፣ ወደ ማን ልገባ ነው? ወይ ገዳም እገባለሁ ወይ እዚሁ እስር ቤት እሞታታለሁ እንጂ ወጥቼ ደግሞ የት ልሄድ ነው? በስተርጅና ታስሬ እንደገና ልጆቼን ገድዬ መንደር ውስጥ ገብቼ ደግሞ ልኖር ነው እንደገና? ምን ልብ ጀግና ልባል ነው ብለው ነው። ከዛ በኋላ ግን እስር ቤት ሆነው ደግሞ የእሳቸውን case ይዤ መጥቼ ልጄ እንደው እባክህን ይሄ ነገር የኔ ጠቋሪ ሆን የደፋብኝ ወይስ ምንድን ነው አሉ። ሱባኤ ግቡ እርሶ፣ እኔ ደግሞ እዛው እርሶ ሰፈር ሄጄ ያለውን ነገር አጣራለሁ አልኳቸው። እዛ እሳቸው ሰፈር ሄጄ ጉዳዩን ሳጣራ መርማሪ ፖሊስ መስያቸው አንዳንድ ሰዎች መጥተው መረጃ ሰጡኝ። ምንድን ነው ያሉኝ? ልጆቿ እንዲጋቡ ያደረገው የገዛ የሴትዮዋ ውሽማ ነው። ውሽማ እንኳን አይባልም። ለምን ባላቸው ሞቷል። የሴትዮዋ ባላቸው ስለሞተ ወንድ የሌለበት ቤት ሴት ቤት ሌላ ወንድ ይገባል እንደፈለገ አይደለም። ያው መቼም ከልካይ ጠባቂ የሌላት ወይም ባል የሌላት ወይም ጀግና ቤት ውስጥ የሌለበት ሴቶች ያሉበት ቤት ውስጥ ወንድ እየመጣ እንደፈለገ ነው የሚሆነው ይባላል። ሁሉም ቤት ባይሆንም ግን ሳጣራ ጆሮዬን አሞኝ ወደ ቤት ገባሁኝ። ሳምንት ያክል ሴትዮዋ ጋር አልሄድኩኝም። ከዛ ከ15 ቀን በኋላ ነው ሄጄ ሴትዮዋን የተፈጠረው ነገር የነገርኳቸው። እንደዚህ የሚባል ሰው ያውቃሉ አልኳቸው። አዎ ባሌ ከሞተ በኋላ አንዳንድ ቀን እንጫወታለን፣ ያው መቼም ይገባሃል አሉኝ። አዎ ስንት ዓመቶት ነበር የዛን ጊዜ? አይ እንደው 40 ዓመት እንደዚህ ይሆነኛል።
እና እንደ ማንኛውም ሰው ስሜት ስላለኝ ሰውየው እየመጣ ይላል እና መጨረሻ ላይ አንቺን አልፈልግም፣ ልጅሽን ስጭኝ አለኝ። አልሰጥም፣ ዞር በል ከዚህ ብዬ አባረርኩት ነው የሚሉ ሴትዮዋ። ከዛ በቃ በጣም ከባድ ችግር ተፈጠረ። እንዴ ልጇን አልሰጥም ትለኛለች፣ እንዴት ትከለክለኛለች ብሎ ወንድምና እህት እንዲጋቡ አደረገ በመተት፣ ማንንም አያገቡም ብሎ። ይሄ ነው ትልቁ ነገር የተሰራው ሴራ ማለት ነው የታወቀው። እና እስር ቤት ሴትዮዋ ከታሰረች በኋላ እንደ ጀብድ ሰክሮ ሲለፈልፍ ነው የተሰማው። ከዛ ደግሞ ሰውየው እንደገና አሁን በምን ይከሰስ፣ እኔ ነኝ እንዲያረኩት ብሎ ሲናገር ከራሱ አንደበት በሰከረ መንፈስ ስለተናገረ ጤነኛ በሆነ አንደበት ሲጠየቅ ደግሞ አይናገርም። በእርግጥ ሕጉ በዚህ በኩል ምን ይላል አላውቅም፣ ግን ሊታሰር የሚችልበት opportunity ወይም chance 90 እና 80% አለ ብዬ አስባለሁ። እጁን ሰጥቶ ወይም እጁን ተይዞ እስር ቤት ሊገባበት የሚችልበት ሁኔታ አለ። ግን ይሄን ደግሞ እስከ ጥግ ድረስ መሄድ በራሱ ከባድ ነው። አንዳንድ የህግ ባለሙያዎች ባለፈውም በ live ላይ ያስገባኋት እህታችን፣ በገጠመኝ ላይ ያስገባኋት እህታችን በዚህ ጉዳይ ላይ interview አድርጊያት ብዙም ጣልቃ መግባት የለብህም፣ እንኳን እኛ ጠበቆች ራሱ ወይም ደግሞ አቃቤ ሕጎች ራሱ ምክር ሲመክሩ ነገ ከነገ ወዲያ አይ እኔ እኮ ጠበቃዋ ነች እንደዚህ አድርጊ ያለችኝ እንጂ እኔ አልፈለኩም፣ ፍቺው ክሰሺው ብላኝ ነው እንጂ እኔ በፍጹም ባሌን መክሰስ አልፈልግም፣ ጠበቃዋ ነች እንደዚህ ያለች ብሎ መልሰው ጠበቆችን የሚከሱ ሁሉ ሰዎች ስላሉ ጣልቃ አትግባ ተብዬ ትቼው ነው ዝም ያልኩት። እንዲያ ነገር ውስጥ መግባት አልፈልግም ብዬ። በጣም የሚያሳፍረው የገዛ ልጆቻቸው በመተት እንዲጋቡ ያደረገው የገዛ ውሽማቸው ነው። የዝሙት መንፈስ ከየት እንደመጣ አያችኋል? የሴትዮ የዝሙት መንፈስ በተዘዋዋሪ መንገድ ሰውየው ላይ አረፈ። ከሰውየው ላይ ደግሞ መጥቶ መልሶ እንደገና መተት እንዲመተት አደረገ ማለት ነው። ይሄ በጣም ለአይምሮ የሚከብድ ነው። ይሄን ነው ማቅረብ የሚከብደኝ። ቤተሰቦች ምንድን ነው የምትለፈልፈው እንዳትሉኝ፣ ምንድን ነው ከዚህ በላይ ስንት ገጠመኝ እኛ አሳልፈናል ወይም ሰምተናል፣ ምን የሚከብድ ነገር አለ እንዳትሉኝ ነው። ይሄ እናት ልጆቿን በመርዝ ገደለች ሲባል ምንድን ነው የምትረዱት? አሁን ይሄ ምንድን ነው የምትሰሙት? እስቲ ይሄንን ከማይብላ ማለት ነው። እሱም ወንድምሽ ነው እየተባለች እህትህ ናት ተፋቱ እየተባሉ እምቢ ያሉበት ምክንያቱም መተቱ ነው ማለት ነው። ግግም ያሉት ድርቅ ያሉት መተቱ ስለሆነ ነው። ጸበል ቢረጯቸው ግን ነው የሚሉት፣ ይደነግጣሉ። ምን አይነት ጊዜ ላይ ደረስን? ሲጻፉላችሁ አቤቱ ከዚህ የጉድ ዘመን አውጣን ብላችሁ ጻፉ። እሺ እህታችን።
እንትን ልሳ መምህር፣ ይሄ እናቴ እንትን ትበላ ነበር፣ ቤት ውስጥ ነው የምታስቀምጣት፣ ኡፍ ማለት ነው። ርግብ እንደዚህ የሞተች ኡፍ አይደለም የሚባለው፣ እንደዛ ነው የሚባለው።
ምን?
ርግብ ማለት ነው። ርግብ።
ኦፍ፣ በትግርኛ ኦፍ ወፍ ማለት ነው። ወፍ።
ወፍ፣ okay። አዎ ነው። ወፍ እንደዚህ እንትን ብላ የሞተች ምናምን ደርቃ ምናምን ቤት ውስጥ ነው የምታስቀምጣት የነበረች ማለት ነው። እና ከሱ ትበላ ነበር። በምን ከምን እንደሆነ አላውቅም። እና እጠይቃታለሁ እያልኩ እሱ በቃ አዎ ተቀጥቅጣ ደርቃ ምናምን ቤት ውስጥ ትሰቀላለች በፌስታል ማለት ነው።
ምን ወፉ?
እና ከምን እንደሆነ አላውቅም። ልጠይቅ ምናምን እያልኩ እራሱ የሆነ እረሳዋለሁ ጠይቃት እያልኩ እራሱ ማለት ነው። ከምን አንጻር እንደምትበላ
አላውቅም። ግን ቢጫ ወፍ ከሆነች በሳይንሱ በሕክምናው የጉበት በሽታ የሚመጣው በእሷ ነው ይባላል። በወፏ ሳይሆን ቢጫ ወፍ በአናቱ ላይ ሄዳበት ነው፣ አርፋበት ነው፣ ሸንታበት ነው፣ ኩሷን ጥላበት ነው ተብሎ አንድ ሰው ይታመማል በባህል ሕክምናው። ቢጫ ወፍ ደግሞ ድግምት የሚደረግባት የደብተራዎች ወፍ ናት። ብዙ ለድግምት ትፈልጋለች። ከዛ አንጻር ምናልባት የወፉ አይነት ይለይ ይሆናል። የሌሊት ወፍም ከሆነ
እንደ ወፉ እንደ ውሃ ነገር ናት ስልክ በቃ የሆነ ማይማየ ነገር ናት።
አይ እንደዛ እኔ አላውቅም።
የሆነ ወዝ
በጣም
አይ መልካም እንግዲህ እግዚአብሔር ያውቃል።
አመሰግናለሁ።
ያው እንግዲህ ስለ ሁሉም ነገር እግዚአብሔር ይመስገን። በጣም ነው የማመሰግነው አክብረህ ስላቀረብከኝ እግዚአብሔር ይመስገን። እግዚአብሔር ያክብርልኝ እና እግዚአብሔር ይመስገን ነው የምለው። ያው ብዙ ፈተና ቢኖርም ያው እግዚአብሔር አምላክ ይመስገን። በአምልኮ ህይወት ሰው ያለው ቢወድቅም ይነሳልና እግዚአብሔር አምላክ አይጥለንም ብዬ አስባለሁ። ምን ያህል መንፈሶቹ እንደሚፈታቱ እንደማ ያው እንግዲህ የበለጠ ደግሞ ወደ ሀገራችን በሰላም በቅተን ቅዱስ ስጋውና ለክቡር ደሙ ያብቃን። ዋናው ነገር እሱ ስለሆነ ማለት ነው። መምህር ተስፋዬ ሁላችሁም በጸሎታችሁ አስቡ።
በጣም ነው የማመሰግነው ልትነግሪን ስለመጣሽ እና እንደዚህ አይነት አስተማሪ የሆነ ነገር ነግረሽን እኛም መለስ እንድንል ዘመኑን አስበን ፍጻሜው ዘመን ደረሰ። ማቴዎስ ወንጌል ምዕራፍ 24 ላይ በፍቅር በቤተሰብ መካከል ትቀዘቅዛለች፣ በእናትና በአባት፣ በእናትና በልጅ፣ በአባትና በልጅ መካከል ፍቅር ይቀዘቅዛል ብሎ የተናገረው የክርስቶስ ትንቢት በቀጥታ እንደተፈጸመ የሚያሳየው አንዱ ይሄ ነው። በእርግጥም ድሮም ጥንትም እናትና ልጅ ሊጣሉ ይችሉ ነበር። ግን ዛሬ በዚህ ልክ ደግሞ ነገሮች በየቤቱ መሆኑ ይገርማል። እናመሰግናለን። እግዚአብሔር ያክብርልን እህታችን። እናትሽን ለቁም ነገር እስከ መጨረሻው ድረስ ያብቃልሽ። በገነት መንግስተ ሰማያት አይለያችሁ።
አሜን አሜን። መምህሬ አመሰግናለሁ።
አሜን። እህታችን
ሁላችሁ በጸሎታችሁ አስቡኝ፣ ወለተ ጻድቃን እያላችሁ።
እሺ እህታችን።
መንፈሱ ያው እስካሁን እየተከታተለኝ ስለሆነ እና በጣም ነው የማመሰግነው። እመብርሃን ድንግል ማርያም፣ ድንግል ማርያም፣ እግዚአብሔር አምላክ ሁላችሁ አመስግኑልኝ። በተረፈ ደግሞ መምህር ተስፋዬ አንተንም ማመስገን እፈልጋለሁ። ያው ወንድሜ ያልኩን ሁላችሁ ማመስገን እፈልጋለሁ። እግዚአብሔር አምላክ ያክብርልኝ። ስላዳመጣችሁ እግዚአብሔር አምላክ በሕይወታችሁ የምትፈልጉ ነገር ያድርግላችሁ።
ተባረኪ።
እግዚአብሔር ይመስገን።
ብሩክታዊት እህታችንን ስለጋበዝሽልን በጣም እናመሰግናለን። ሰላሙን